ከመጋቢት 2 እስከ መጋቢት 4 2014 በሚካሄደው የብልጽግና ፓርቲ አንደኛ ድርጅታዊ ጉባኤ ላይ የሚሳተፉ የተለያዩ ሀገራት እህት ፓርቲ አመራሮች ከትላንት ጀምሮ ወደ አዲስ አበባ እየገቡ ነው። የቱርክ ገዢ ፓርቲ የሆነው የፍትህና ልማት ፓርቲ አመራሮችም አዲስ አበባ ገብተዋል። እንግዶቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራል አምባሳደር እሸቴ ጥላሁንና በውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀነራል አምባሳደር ደመቀ አጥናፉ አቀባበል ተደርጎላቸዋል። የፓርቲው የውጭ ጉዳይ ዘርፍ ምክትል ሊቀመንበር ፌብዚ ሻምቫርዲ በብልጽግና ፓርቲ አንደኛ ጉባኤ ላይ ለመታደም መምጣታቸው እንዳስደሰታቸው ገልጸው ኢትዮጵያና ቱርክ የጠበቀ ሁለንተናዊ ግንኙነት እንዳላቸው ተናግረዋል። ሁለቱ ሀገሮች ረዥም ዓመታትን ያስቆጠረ ጠንካራ ባለብዙ ዘርፍ ግንኙነት እንዳላቸውና ቱርክ በኢትዮጵያ ሰፊ ኢንቨስትመንት ካላቸው ሀገራት አንዷ መሆኗን አውስተዋል። በውጭ ጉዳይ ሚኒስቴር የአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራል አምባሳደር እሸቴ ጥላሁን በበኩላቸው ኢትዮጵያና ቱርክ ታሪካዊ ግንኙነት ያላቸው መሆኑን አስታውሰው ከቅርብ ዓመታት ወዲህ ደግሞ በኢኮኖሚው ዘርፍ ግንኙነታቸው እየጠነከረ መጥቷል ብለዋል።
ኢትዮጵያና ቱርክ ጥልቅ የሆነ ታሪካዊ ግንኙነት አላቸው። ከቅርብ ዓመታት ወዲህ ደግሞ የኢኮኖሚ ግንኙነታችን እየሰፋ መጥቷል። በሰብ ሰሃራ አፍሪካ ቱርክ ካላት ኢንቨስትመንት ከፍተኛው ኢትዮጵያ ውስጥ ኢንቨስት የተደረገው ነው። ይሄ የግንኙነቱን እና የወዳጅነቱን ደረጃ የሚያሳይ ነው።
እንደ አውሮፓውያኑ አቆጣጠር በ2001 ከተለያዩ የቱርክ ፓርቲዎች በተውጣጡ ፖለቲከኞች የተመሰረተው የቱርክ ፍትህና ልማት ፓርቲ ከፈረንጆቹ 2003 ጀምሮ ቱርክን እየመራ የሚገኝ ፓርቲ ሲሆን የፓርቲው መሪ ሬሲፕ ጣይብ ኤርዶሃን ናቸው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ልኡካን ቡድናቸው ባለፈው 2013 ነሐሴ ወር በቱርክ አንካራ ጉብኝት ማድረጋቸው ይታወሳል። ጠቅላይ ሚኒስትሩ በቱርክ የተደረገላቸው አቀባበልም የሁለቱን ሀገራት ወዳጅነት የሚያንጸባርቅ ነበር። ጠቅላይ ሚኒስትር አብይ አህመድ ጉብኝታቸውን አጠናቀው ሲመለሱ የቱርክ መንግስትና ሕዝብ ያደረገልንን የወሳኝ ጊዜ ትብብር ሀገራችን ኢትዮጵያ መቼም አትረሳውም ብለው ነበር። በተመሳሳይ የዩጋንዳ National Resistance Movement ፓርቲ አመራሮች በብልጽግና ፓርቲ ጉባኤ ላይ ለመታደም አዲስ አበባ ገብተዋል። የዩጋንዳ National Resistance Movement ፓርቲ ምክትል ሊቀመንበር አልፔር ሲሞን ፒተር፣ የፓርቲው ብሔራዊ ስራ አስፈጻሚ አባል ሚስ አጋታ ናሉቡዋም እንዲሁም የፓርቲው የውጭ ግንኙነት ዳይሬክተር አዊቺ ፓላር ዛሬ ማለዳ ላይ አዲስ አበባ ገብተዋል። እንግዶቹን በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል አቀባበል አድርገውላቸዋል። በፕሬዚዳንት ዩዌሪ ሙሴቪኒ የሚመራው የኡጋንዳ National Resistance Movement የነጻነት እንቅስቃሴ በሚል እንደ አውሮፓውያን አቆጣጠር በ1986 የተመሰረተ ፓርቲ ነው። በቀዳማዊ አጼ ኃይለስላሴ ዘመነ መንግስት የተጀመረው የሀገራቱ ይፋዊ ግንኙነት አሁን በተለያዩ ጉዳዮች ላይ ተባብሮ ወደ መስራት ከፍ ብሏል። ሁለቱ ሀገራት በተለይ በቀጠናው ሰላምና መረጋጋትን ለማስፈን በትብብር እየሰሩ ሲሆን በተለይም በሶማሊያ የሰላም ማስከበር ተልዕኮ ጉልህ ሚና አላቸው። የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዚዳንት ዶክተር አብይ አህመድ ባሳለፍነው ነሐሴ ወር በኡጋንዳ ጉብኝት ማድረጋቸው ይታወሳል። በጉብኝታቸውም ከኡጋንዳው ፕሬዚዳንት ዩዌሪ ሙሴቪኒ ጋር የተወያዩ ሲሆን ከሁለትዮሽ እስከ ዓለም አቀፍ ጉዳዮች ያላቸውን ትብብር ለማጠናከር ተስማምተዋል። የኡጋንዳ National Resistance Movement ፓርቲ ምክትል ሊቀመንበር አልፔር ሲሞን ፒተር ኢትዮጵያና ኡጋንዳ የጠበቀ ወዳጅነት ያላቸው መሆኑን ጠቅሰው በብልጽግና ፓርቲ ጉባኤ ላይ ለመታደም መገኘታቸውም የዚሁ ማሳያ መሆኑን ገልጸዋል።
We are grateful to be home. We call this home.
ኢትዮጵያን እንደ ቤታችን ስለምንቆጥራት ወደ ቤታችን በመምጣታችን ደስ ብሎናል። በብልጽግና ፓርቲ ለተደረገልን ግብዣም ምስጋና እናቀርባለን። ኢትዮጵያና ዩጋንዳ ብዙ እሴቶችን የሚጋሩ አገሮች ናቸው። እንደ ፓርቲም የጋራ መርሆችን አጠናክረን አፍሪካን ሰላማዊና የበለጸገች አህጉር ለማድረግ እንሰራለን።
Always make Africa a peaceful continent and a prosperous continent.
በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል በበኩላቸው የሁለቱ ሀገሮች ግንኙነት ጠንካራ መሆኑን ጠቅሰው በተለይም በቀጠናው ሰላምና መረጋጋትን ለማስፈን በትብብር እየሰሩ መሆኑን ተናግረዋል።
ኢትዮጵያና ዩጋንዳ በመንግስት ለመንግስት ያላቸው ግንኙነት እጅግ የጠበቀ ነው። ለዚህ ደግሞ ማሳያው ፓርቲው ምርጫውን አሸንፎ ስልጣን በተረከበ ጊዜ ፕሬዚደንት ሙሴቬኒ አዲስ አበባ መጥተው ንግግር አድርገው ተቀላቅለውን አብረውን ቆይተው ነው የሄዱት። አሁን ደግሞ ብልጽግና ፓርቲ የመጀመሪያ ጉባኤውን ሲያካሂድ NRM የተባለው የነሱ ፓርቲ ምክትል ሊቀመንበሩ መጥተዋል ከሌሎች delegation ኦቻቸው ጋር፣ ልኡካኖቻቸው ጋር። ስለዚህ በመንግስትም ያለው ያ ነው፣ በፓርቲውም ደረጃ ያለው ይሄ ነው። ኢትዮጵያና ዩጋንዳ ሶማሊያ ውስጥ ሰላም ለማስከበር አብረው የዘመቱ ናቸው።